ዋናው ጉዳይ ስንገባ የኛ አራዳ ቲቪ ምን ብለን እናምናለን? የሰው ልጅ በግል ማደግ ሰውን መጀመሪያ እርዳታ የሚጀምረው ከራስ ነው እንላለን። ምክንያቱም አንድ ሰው ራሱ ማደግ ሲችል፣ በኢኮኖሚ ጠንካራ ሲሆን፣ በእውቀት ጠንካራ ሲሆን መጀመሪያ የሚረዳ ቤተሰቡን ነው፣ ከራሱ ቀጥሎ ከዛ ጎረቤትን ነው፣ ከዛ ከተማ ነው፣ ከዛ ሀገርን እያለ ይቀጥላል። ስለዚህ አሁን እርስዎ እያደረጉ ያሉት ደግሞ ባደጉበት በተወለዱበት አካባቢ ያሰቡት ፕሮጀክት አለ፣ ትልቅ ፕሮጀክት፣ እና ስለዛ ፕሮጀክት ልንወያይ ነው ዛሬ የተገናኘነው። እስኪ ስለ ፕሮጀክቶት እንዴትና መቼ ተመሰረተ?
ፕሮጀክታችን የ GoFundMe ጥሪ ነው። በእውነት የመሰረትነው ነገር የለም። ሀሳብ አዘጋጅቼ ሰዎችን አማክሬ ይህንን ጥሪ ኦንላይን ጀመርኩ። ይህ ፕሮጀክት በጣም የተጎዱ ተደራራቢ ችግር የገጠማቸው ሰዎች፣ በሸማ ስራ አዲስ አበባ የሚተዳደሩ የኔ ሀገር ሰዎች በጥቃት ቡራዩ በሚባል ቦታ ሳትሰሚ አትቀሪም እና በቡራዩም በባሌም በተለያዩ ቦታዎች ተደርጎ የማይታወቅ አይነት ጥቃት ምናልባት ለመናገርም የሚያሳፍር ደርሶባቸው በዚህ ተደናግጠው ቤት ንብረታቸውን ሁሉ ሳይሰበስቡ ጥለው ወደ ሀገራቸው ተመልሰዋል። እዚህ መመለስ ላይ እያሉ ያው አገር ቤት ደግሞ የኮሌራ ህመም፣ የጎርፍ እና የናዳ ጎርፍ እርሻ ማውደም፣ የናዳ እና የቤቶች መደርመስ፣ የከብቶች እና የሰዎች መሞት፣ ከዚያ በተጨማሪ ደግሞ የአንበጣ መንጋ መጥቶ ደጋግሞ መውረር ሰውን ለከፍተኛ እንትን ከዚህ ከአዲስ አበባ እና ከባሌ ተፈናቅለው ሂደው ለሚያስተናግዳቸው በሚከብድ መንገድ ይሄ እንትን ሲደርስ እየተሰበሰቡ በላስቲክ ቤቶች የመቀመጥ ሁኔታ ስለተፈጠረ በመጀመሪያ ኮቪድ የመጨረሻ እንትኑን የጻረ ሞት ምስል ይዞ ሽብር በሁሉም አካባቢ ገና ከመድረሱ ያሸበረ አለ። Already እሱ ሳይመጣ እነዚህ ሰዎች የሀገሬ ሰዎች የከፋ ችግር ላይ ነበሩና ለዚያ ማዘጋጀት ያስፈልጋል። ጉዳት የደረሰባቸውንም ማቋቋም ካላስቻልናቸው፣ ካላቋቋምናቸው ለሚቀጥለው መከራ መዘጋጀት አይችሉም። የሚቀጥለው መከራ የባሰ የከበደና ሊቋቋሙት የማይቻል ይሆናል በሚል የዚህ የ300,000 ፓውንድ fundraise ለማድረግ appeal እንግሊዝኛ ጥሩ ነው። Appeal ነው የሚለው ቃሉ። እኛ ልመና ነው። ልመናና በእውነት ጥሪ አድኑን አለ አይደለም፣ አድኑን ብሎ ስለ ማርያም ስለ ገብርኤል የሚባለውን በርከት ያለ ቋት ውስጥ ሰብስቡልን ነው እንትኑ። ወደ ኦንላይን እንትን ዞረ እንጂ ይሄ በየዕለቱ የሚያጋጥመን ነገር ነው። ያን ለማድረግ ግን አስቸጋሪ ነበረ። እንደምታውቂው በልመና እንደዚህ ማድረግ ያደግንበት ነገር አይደለም። እኔ የመጣሁበትም ህዝብ ለማኝ የሚባል የሌለው ህዝብ ነው። የሌለበት ምክንያት አካለ ስንኩል ከሆንሽ ፈረስ ይሰጥሻል፣ ፈረስሽ ላይ ይጭኑሻል። የገበያ ዕለት ከሆነ ሄደሽ ገበያ ትዞሪያለሽ። ሁሉም ሰው እያመጣ ግዴታ አለበት የመስጠት፣ እርሻሽን የማረስ ግዴታ አለበት። አሁን ግን ሁኔታው ተቀየረ። ቅድም ባልኩሽ የ50 ዓመት የማደህየት በሚመስል መንገድ ነው ዛሬ ያለንበት የደረስነው። እና በዚህ ምክንያት አሁን እኔ ራሴን ዝቅ አድርጌ ወገኖቼን ማላውቃቸውንም ሰዎች እንደዚህ አይነት ችግር ደርሶብኛል ብዬ እንግሊዛውያንን፣ ካናዳውያንን፣ አሜሪካውያንን፣ ጀርመኖችን፣ አውሮፓ ያሉትንም ጭምር appeal እያደረግኩ ጓደኞችን እነሱም በኔትወርክ አንዱ ለሌላው እንትን እያደረገ መዳረስ እና ለዚህ ጉዳይ መድረስ እንችል እንደሆነ እየፈተንን ነው፣ test እያደረግን ነው ማለት ነው። እና we hope ይሳካልናል የሚል ነገር ግን ያንን ነገር መጀመር ነበረብኝ at some point። ምክንያቱም ሁሉ ነገር ቤት እዚህ እኛ የደላን እንመስላለን። እንደምታውቂው ኑሯችን ዩቲዩብ ላይ ሆኗል። የሀገር ቤት ፖለቲካ ሁኔታ እጅግ ያሳስባል። አሁን ደግሞ ያለው የእንትን ትኩሳት በጣም የሚያሳስብ ነው።
በዚያ ላይ ይሄ ህመም አለ። ሚዲያ ላይ የምታዩ መሳከር አለ። መሳከር ማለት የተስተካከለ ነገር እንኳን በጥሩ አንደበት የሚነግር የሌለበት ጊዜ ላይ ነው እና ያለነው። ምን ግዙፍ የሆነውን ችግር እጅግ ተራ ያደርግብሻል እና እጅግ ጥረት አድርገሽ መልክ ልታስይዢው የሚገባውን ነገር ምን አለፋን ይሄ ነገር በዚህ የሚያባራ አይመስለኝም ወደሚል ተስፋ መቁረጥ የሚገፋ አይነት ሆኖ ነው የምታዩ። እና የእኛ ጥሪ አልሞት ባይ ተጋዳይነት ነው። ይሄ ነገር አይናችን እያየ በህይወት እያለን አይናችን እያየ እንዴት ሀገር እንደዚህ ይሆናል በሚል ትንሽ ድርሻ ብናበረክት ትንሽ እርካታም እናገኛለን።
አይዞት አይዞት።
ዋናው እርካታ ነው።
እውነት ነው፣
ሰው ሆኜ መፈጠሬ ከዚያ ስፍራ ይሄን አስችሎኛል።
እውነት ነው።
ቢሆን በአንድ ሰው የሚቃለል ችግር ቢሆን ታቃልይ ነበር። ከዚህ በፊት ሞክሬያለሁ፣ ብዙ ነገር ያቃለልኩት አለ። ይሄ ግን በግሌ የማደርገው ሙከራ ነው።
የሚሰራ አይደለም።
ጥቂት ጓደኞች መርጬ፣ አዎ። እና ይሄ ነው ባጭሩ።
እሺ፣ ስለ ፕሮጀክቱ እስኪ አሁን ምንድን ነው ከታሰበው ውስጥ ምንድን ነው ፕሮጀክቱ የሚለውን እና ከዛ ደግሞ ከህዝቡ ውስጥ ምን ይጠብቃሉ የሚለውን እንነጋገር።
እኛ lump sum በአጠቃላይ 300,000 ፓውንድ ነው ሊፈጅ የሚችለው የሚል ነው የያዝነው። ምክንያቱም በአካባቢው አሁን በምታዩ መንገድ ብዙ ትኩረት የሚበታትኑ ነገሮች አሉ። ትኩረት ሲበተን resource ም እንደዛው ይበተናል። በዚያ ምክንያት አሁን ለዚህ ህመም፣ ለዚህ ለደረደርኳቸው ችግሮች ማቃለያ ይሆናል ተብሎ የተዘጋጀ ቋት አለ ወይ ብለሽ በምትጠይቂበት ጊዜ እጅግ በጣም የሚያስደነግጥ እንትን ነው የምታገኘው። ምክንያቱም አሁን ደቡብ ውስጥ ጎልቶ ያለው ሁሉም ክልል እሆናለሁ የሚል ነው። ለክልል ነው የሚደገሰው። ሞት በየቀኑ አጠገብሽ ነው፣ ይገላል፣ ጎርፍ ይወስዳል፣ መሬት ሰብል እንዳለ ይጠፋል፣ ቆላዎች ያሉ ፍራፍሬዎች ይወድማሉ። ስለዚህ እኛ በዚህ በ300,000 እንትን ውስጥ ያሰብነው አንደኛ የወደሙ ቤቶችን የመተካት፣ የሞቱ ከብቶችና ሰዎችን እንደዚሁ ማካካስ፣ የኮሌራ ባለባቸው አካባቢዎች የእጅ መሳሪያ ማለት ካስማ የምንላቸው ነገሮች አሉ። ጓሮ ወጣ ብለሽ ጫር ጫር አድርገሽ ከውሻ በጠለቀ ክብር ሰዎች እንትናቸውን የሚጸዳዱበት እንትን ማዘጋጀት ለ emergency የሚሆን ማለት ነው።
የሚጸዳዱበት።
ቆላ ሽንት ቤት ልቆፍር ብትይ ትልቅ ፕሮጀክት ነው። ይናዳል። አሸዋማ መሬት ክረምት ነው፣ ይደረመሳል። በኮንክሪት መደገፍ አለብሽ። ርብራማ ይሄ የማይቻል ነገር ነው። በሽተኛ ህዝብ ያን አዘጋጅ ቢሉት አይችልም። ስለዚህ ካስማ locally የብረት ሰራተኞች አንድ 2,000፣ 3,000፣ 4,000 ካስማ ማዘጋጀት ይችላሉ። ብረት አላቸው፣ ሙያ አላቸው። እጀታ እና ለእያንዳንዱ ቤተሰብ ማከፋፈል ነው። እዳሪ ሲወጡ እየያዙ እንዲወጡ። ሁለተኛው የቀርከሃ ቤቶች መስራት ባለሙያዎች አሉ። በወደሙ ቤቶች ልክ እነዚህን ቤቶች እንትን አድርጎ ሰዎቹ ከላስቲክ ቤቶች ወጥተው ክብር በሚፈቅድላቸው መሬት በራሳቸው መሬት ላይ ቤታቸው እንዲመለስላቸው ማድረግ። ሌላ የወደሙ ከብቶች፣ የወደሙ መሳሪያዎች፣ የእርሻና ሌላ የእህል ዘር የመሳሰሉትን ነገር መሸመትና ማቅረብ፣ ማጓጓዝ፣ እነዚህን ሁሉ ይጨምራል። ፕሮጀክቱ በሶስት ነው አራት ዋና ዋና እንትን ያደረግነው። ሌላው የ face mask በየገበያ ቦታ ልብስ ሰፊዎች ያንን በጋቢ የገዙ በ face mask የሚያዘጋጁበትን መንገድ የማስተማር በጣም አስቸጋሪ አይደለም። ብዙ አይነት ልብስ ሲሰፉ ልብስ ዘምዛሚዎች የሚባሉ እና የሚደርቱ አሉ። በአሮጌ ማሽኖች ይዘው ልብስ የሚሰፉ በየገበያው ላይ ነጠላ፣ ቀሚስ፣ እነሱ skill አላቸው። በዛ መሰረት ራሳቸው locally produce ሲያደርጉ local economy ም ትረጃለሽ። ሰውም ጥንቃቄ ማድረግን ይማራል። በርካሽ ዋጋ ወይም 50 ሳንቲም እንደዚህ እንዲሰጧቸው ታደርጋለሽ። ካስማ ያልኩሽ ቅድም ለእንትን የሚሆኑት 10 10 ብር፣ 15 15 ብር ብትሰጪ የሚጎዳ አይደለም። መዳረስ ማለት አካባቢ ብከላን ይቀንሳል። ሰዎች በሚጸዳዱበት ቦታ በሚረማመዱበት ጤነኛ የሆነ እንትን ይኖራል ማለት ነው። ስለዚህ እንስሳትም ከገበያ ገዝተሽ ነው የምታከፋፊው። በጠፉ ላሞች፣ በሞቱ ላሞች እና በሬዎች፣ በጎች በመሳሰሉት ልክ ለመተካት ነው። ስለዚህ ይህንን አዘጋጅተን የልማት ማህበር አለ አርባ ምንጭ ላይ ጽህፈት ቤት ያለው፣ በሱ በኩል ገንዘቡን አድርሰን ፕሮጀክቱን implement የሚያደርጉ local NGO ዎች አሉ፣ charity በ charity ነት የተመዘገቡ፣ እነርሱን ማገዝ ነው አቅም እንዲኖራቸው። እነርሱም ረጂ የላቸውም፣ አሁን እንደዚሁ ቁጭ ብለዋል። ስለዚህ at least እነርሱን እናንቀሳቅሳለን የሚል ነው። ስለዚህ ህመሙን ከመታገል በተጨማሪ ሰው ራሱ ራሱን እንዲያግዝ የማስቻል እንትን ነው ዋናው ዓላማው። ምክንያቱም ያ ሙያ ቤት አለ፣ ቤት ስራው አለ፣ መሳሪያዎችን የማምረቱ ነገር አለ። የኮቪድ መከላከያ ነው። ከ face mask ኦችን የማዘጋጀት እንትን አለ። መከላከያ ሳይሆን መሸፈኛ ሌሎችን ሰዎች ለመጠበቅ እንዲያስችል እና እነዚህ ናቸው በእውነት።
Okay፣ በጣም ጥሩ። እንግዲህ ተመልካቾቻችን፣ ዶክተር ታደሰ ወልዴ እንዳሉት ከእናንተ የሚፈለገው በአካባቢው በጀመሩት ፕሮጀክት ላይ ይሄንን ፕሮጀክት ለማገዝ በሀሳብም አጠቃላይ በገንዘብም መርዳት የምትፈልጉ ሰዎች እዚህ screen ላይ በምታዩት የኢሜይል የወንድም የ GoFundMe አድራሻ እና ስልክ ቁጥር contact በማድረግ ቀጥታ እሳቸውን ማግኘት ይቻላል። ዶክተር ታደሰ፣ እንግዲህ ዝግጅታችን ከመጨረሳችን በፊት ሰዓታችን ያው እንግዲህ አጠር ብሎ ለተመልካቾች እንዲቀርብ አጠር ሲል ነው በደንብ የሚታየው እና ይሄንን ለማድረግ የመጨረሻ እድል ሰጦታለሁኝ። ጥሩ ደስ የሚለው ነገር ምንድን ነው? ገንዘቡን invest ሊያደርጉ ያሰቡት በሀገራችን በዛው በህዝባችን ላይ ነው። በጣም አሁን ይሄ ለየት ያደርገዋል ከሌሎቹ። እስከዛሬ የምሰማው በብዛት ከዚህ ነው እቃ የሚላከው ተገዝቶ። አሁን ግን እርስዎ ግን የራሳችን እውቀት አለን፣ የራሳችን ሰዎች ማድረግ ይችላሉ ወደሚለው በህዝባችንም ላይ የእምነት አለዎት ማለት ነው። በጣም ደስ የሚል ነው ይሄንና በመጨረሻ መናገር የሚፈልጉት ነገር ካለ እድሉን ስጦትና ዝግጅታችን እንጨርሳለን።
እኔ ሁላችሁንም በጣም አመሰግናለሁ እዚህ ስለጋበዛችሁኝ እና እርዳታ ከሁሉም ትንሽ ትልቅ ሳይባል እጠብቃለሁ። ህዝቡ ይደሰታል። አንድ ጓደኛዬ የፀሐይ Publishers ኃላፊ አቶ ኤልያስ የገባው ቃል አለ። ከ500 ፓውንድ በላይ ለረዱ ሰዎች መጽሐፍት ይልካል። የጋሞኛ ተረቶች የሚል በአማርኛ፣ በእንግሊዝኛ እና በጋሞ ቋንቋ ያዘጋጀ ነው ጥቂት ዓመታት በፊት። ስለዚህ ይህንንም እንድታውቁ ገንዘቡን ኢትዮጵያም ውስጥ ያላችሁ ኢትዮጵያም ልትሰጡ የምትችሉበትን አድራሻ እንሰጣችኋለን። እዚህም ከሆነ በ GoFundMe በጣም ቀላሉ እሱ ነው። ምክንያቱም accounting አያስቸግርም። መንገድ ሌላ መንገድ የለውም። ቻነሉ አንድ ነው። እርግጥ እርዳታችሁ እንደሚደርስ የሚያረጋግጥ ቻነል ስለሆነ አስተማማኝ ነው እና ከልብ አመሰግናለሁ በዚህ ስለምትሳተፉ፣ ለመሳተፍ ለምታስቡ፣ ለተሳተፋችሁ ሁሉ፣ ለአራዳ ቲቪም ከልብ ምስጋናዬን አቀርባለሁ።
እሺ ዶክተር ታደሰ፣ እኛም ለሚሰሩት ስራ ይሄንን የተቀደሰ ሀሳብ አምጥተው ያደጉበትን የኖሩበትን ሀገር ህዝብ አስታውሰው ይሄንን የተቀደሰ ሀሳብ ሊሰሩ ስላሰቡ በጣም ኮርተንቦታል። በጣም እናመሰግናለን። እንግዲህ በሌላ ዝግጅት ደግሞ በሌላ ፕሮግራም እንደምንገናኝ አንጠራጠርም። ሰላም ሁኑ።
ሰላም።
እንግዲህ ተመልካቾቻችን፣ ከዶክተር ታደሰ ወልዴ ጋር የነበረን ቆይታ በዚህ ይጠናቀቃል። በዚህ ዝግጅት ጥሩ ጊዜ እንደሆናችሁ ተስፋ እናደርጋለን። ቪዲዮአችን ደግሞ share በማድረግ እንደምታግዙን ተስፋ እናደርጋለን። የዩቲዩብ ቻናላችንን subscribe በማድረግ፣ የፌስቡክ page ኣችን ደግሞ follow በማድረግ ቤተሰብ እንድትሆኑ እየጋበዝን በሌላ ዝግጅት በሌላ ፕሮግራም እስክንገናኝ ድረስ አራዳ ቲቪ በዚህ ይሰናበታችኋል። መልካም ቆዩ።